ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህንን ድምጽ እየሰማችሁ ያላችሁ ኢትዮጵያውያን ወገኖቼ፣ እባካችሁ ሁላችሁም ቪዲዮውን like፣ share በማድረግ በሳውዲ አረቢያ የሚገኘው ለሪያድ ኤምባሲ እንዲደርስ ሁላችሁም ተባበሩ።
ሰላም ለእናንተ ይሁን የሀገሬ ልጆች፣ ሁላችሁም አትለፉኝ። በእግዚአብሔር እለምናችኋለሁ፣ በፈጣሪ እለምናችኋለሁ። ከሞትኩኝም አንድ ነገር ከሆንኩኝም ማለት ነው ቢሮ ሰውየው ይጠየቅልኝ። በጣም ነው የደበደበኝ ሰውየው፣ በጣም ነው የመታኝ እና
እንደው ሰዎች አላህ ይጠብቀን ነው የሚባለው። እንደው ከመጥፎ ሰዎች አላህ ይጠብቃችሁ ይጠብቀን፣ ሌላ ምንም አይባልም። በጣም የሚያሳዝን ነገር ነው። ይች ልጅ ደግሞ አንደኛው ደግሞ ፍትህ አገኘ ሲባል አንደኛው ብቅ ይላል። አንደኛዋ ደህና ሆነች፣ በቃ ደህና ወጣች፣ ፍትህ ተገኘ ሲባል አንዱ ትኩሳት ብቅ ይላል። ቪዲዮ እስከ መጨረሻው ተከታተሉ። ይቺ ልጅ እንግዲህ በሪያድ ኤምባሲ ነው እንግዲህ የምትገኘው። ሪያድ ኤምባሲ ውስጥ ኤምባሲዋ እንግዲህ እኔ እዚህ ቦታ ነኝ እያለች እኔ አገሩን ስሙን አላወቅኩትም። ያው ሳኡዲ አረቢያ አገሩን ተናግራለች፣ አላወቅኩትም እኔ። ያው ኤምባሲዋ እንግዲህ ብሬክስ ሀበሻ የሚያለው በሪያድ ውስጥ እንደሚገኝ ነው። የተደበደበችው ደግሞ በአሰሪው አይደለም፣ አሰሪ አይደለም የደበደበኝ ነው ያለችው። የመታኝ ቢሮ ውስጥ ያሉ ሰዎች ናቸው ነው ያለችው። ድረሱልኝ፣ ብሞትም ቢሮው ይጠየቅልኝ እያለች ነው። ብሞት እንኳን የኔ እናት የኔ ምስኪን ማለት ነው። በቃ ገና እንኳን አጋጣሚ እንኳን ማለትም የተደበደበችው የመቷት ምት እንዲህ አይደለም። ስለዚህ በጣም ህመሟን ስለምታውቀው ነው ይች ልጅ ብሞት እንኳን ያለችው። ወይ ደግሞ ይደበድቧትና ሊገሏትም ይችላሉ፣ አይታወቅም ያለህ ነገር። አላህ ይጠብቃት፣ አላህ ይድረስላት። እንደው ሰውም ቶሎ ብሎ ይድረስላት። ወላሂ ሚዲያ ጉልበት አለው መቼም share share መደረግ ስላለበት። ቢሮዎች ውስጥ እንግዲህ በራሷ ዜጋ መሰለኝ የተደበደበችው፣ የኛው ሀበሾች ናቸው መሰለኝ። ቢሮ ውስጥ ነው ውሰድና ዙባላ ውስጥ ዱላት እያለ ነበር እንደውም ማለት ነው አለች። የደበደቧትም ግንባሯ ምናምን ራሷን በቦክስ እየመታት ማለት ነው። ግንባሯ ላይ ራሱ አብጦ እያሳየች ነበረ። እንደገና ሁለተኛው ደግሞ ከባዱ ደግሞ በማህፀኔ ደም እየፈሰሰ ነው እያለች ነው። እንግዲህ በማህፀን ደም መፍሰስ ማለት ዝም ብሎ የላይ ድብደባ የላይ ምት አይደለም፣ የውስጥ ነው። በእርግጫ ምናምን እየመታኝ ነው ብላለች። ውስጧን መቷት ነው፣ ውስጧ ተነቃንቆ ነው። ይቺ ልጅ አሁን ቶሎ ተደርሶላት ሕክምና ማግኘት አለባት። ቶሎ ሰው ደርሶላት ማለት ነው። እኔ የምለው ነገር ቁጥር ለምን አያስቀምጡም? ሰው ደውሎላቸው እንዲደረስላቸው የት እንዳሉ ሲደወልላቸው ልክ ቪዲዮ ስትሰሩ ቁጥራችሁንም አድራሻችሁንም ማስቀመጥ፣ ስልክ ቁጥራቸውን በተለይ ማለት ነው ማስቀመጥ። ከዚያም ደግሞ የቢሮውን ቁጥር እንደምንም ብላ የቢሮ ቁጥር ካለ ያንን እንደምንም ብላ ማስቀመጥ የት እንዳለች ማለት ነው። ቶሎ ሰው ይደርሳል በዚህ ሰዓት። ቶሎ ብሎ እዚህ ቁጥር ነኝ ካለች በዚህ ቁጥር ትገኛለች ማለት ነው። ስልኳንም ሰጥታ እንደው ብቻ አላቅም፣ ብቻ እንደው አላቅም፣ እንደው አላህ ይጠብቀን ነው የሚባለው፣ ሌላ ነገር አይባልም። በጣም ያሳዝናል። እንግዲህ እናንተ ቀላል አድርጋችሁ እንዳታዩ። ይቺ ልጅ ቶሎ ብላ ሕክምና ማግኘት አለባት። ሰው እንዴት በራሱ ዜጋ ደግሞ በራሱ ቢሮዎች፣ መቼም የውጭ ቢሮ የውጭ ዜጋ ቢሮ ውስጥ አትገባም። በራሳችን በኢትዮጵያኖች በሀበሾች ቢሮ ነው የምትገባው። የመጣችውም በእነሱ ነው። አሰሪዋን መልሶ ሲወስዳትና ሲያስገባት እራሷ ቢሮ ነው፣ ሀበሻ ቢሮ ነው የሚያስገባት። ይሄ በደል የደረሰባት በሀበሾች ነው። በቃ በእኛው በራሳችን ነው። ይህንን ያክል ለሰው ለሰው ተጨካክነን እስከ መቼ ድረስ ነው? እንኳንም ደግሞ ስልኳን ያልነጠቋት፣ ሚዲያ ላይ ታወጣብናለች ብለው ስልኳንም እንኳን ያልነጠቋት። አሁን ሚዲያ ላይ የወጣ ነገር ይገኛሉ፣ ችግር ይደርስባቸዋል። እንግዲህ ግን ማን ያደርስባቸዋል? ብዙ ነገሮችን አይታችኋል። በዱባይ እነዛ የመሳሰሉ ልጆች አስክሬናቸው ወደ ሀገር እየተጫነ እየሄደ ምን ሆነዋል? አሁን ያመጣሉ፣ ይወስዳሉ፣ ያስገባሉ። ምንም ነገር የተዘጋ ነገር የለም። እነዛ መሳሳይ ልጆች ማለት ነው።
አስክሬናቸው ወደ ሀገር ነው የገባው። ሞተው እየተገኙ መዳማቸው ቤት ስንቶቹ ናቸው? ስንቶቹ ስንቱ አለፈ። ግን ምንም አልሆኑም። ቢሮዎች ምንም የሆኑት ነገር የላቸውም። ስራቸው እንደቀጠለ ነው። አሁንም ያመጣሉ፣ ይወስዳሉ፣ ያመጣሉ፣ ይወስዳሉ። ስራቸው እንደቀጠለ ነው። ማንም ነገር ማንም ይሄ ነው ያላቸው ነገር የለም። እንደ ኢትዮጵያ ሰው የረከሰበት ዜጋ የለም ማለት ነው። ሰው የረከሰበት የውጭ ዜጋዎችን ብትመለከቱ በተለይ እንዱሪሲዎች፣ እነዚህ ፊሊፒኖች ምናምኖች ማለት ነው፣ የሆነ ችግር ሲደርስባቸው ቢሮአቸው እንዴት እንደሚከራከርላቸው። ባለፈው እንኳን የሆነ ህፃን ልጅ ቀሳላ ውስጥ ልብስ ማጠቢያ ማሽን ውስጥ አስገብታ አጥባው ገደለችው ምናምን ሲባል ያቺ ልጅ እሷ አላደረገችውም፣ ልጁ ግን አውቶማቲክ ቀሳላ ውስጥ ገብቶ ነው እንግዲህ እዛ ውስጥ ገብቶ ራሱ ነው ምናምን የተባለው። እና ማነው ኤምባሲዋ ቢሮዋ እንዴት እንደተከራከረላት ማለት ነው። ተከራክሮላታ በሚዲያ ላይ share እየተደረገላት ነበረ። እሷም ደግሞ ነጻ ወጥታ ወደ ሀገሯ ተሳፍራለች ማለት ነው። እና እንዲህ አይነት ነገር አለ ማለት ነው። የየአገሩ ቢሮዎች እና ዜጎች ዜጎቻቸውን ይከራከራሉ። ሰው ውድ ነው የሆነባቸው የየሌላው ሀገር። እንደ ኢትዮጵያ ደግሞ ሰው የረከሰበት፣ ቁሳቁስ የተወደደበት፣ ገንዘብ የተወደደበት ሀገር የለም ማለት ነው። የትም ሀገር ብትሉት ለራሱ ዜጋ አሳልፎ እንትን አይልም። እንዴ አልበዛም እንዴ? ለማንኛውም ዋናው ነገር ለዚች ለልጅ ቶሎ ብለው ደርሰውላት ቶሎ ብላ ሕክምና አግኝታ ራሷን እንደው በቃ እንደው ራሷን እንድታቅ። በዚህ መልኩ ደም መፍሰስ ማለት ቀላል አይደለም፣ ቀላል አይደለም ይሄ ነገር። እንደው እራሳችሁን ጠብቁ፣ እራሳችሁን እንዲህ በሉ፣ እራሳችሁ ምናምን እንደው አደራ ይባላል። ራስን መጠበቅ ማለት እኮ ከመጥፎ ነገሮች ራስን በቃ ከሚጎዱ ነገሮች መጠበቅ ነው። ከእንደዚህ አይነት ከቢሮዎች ካሰሪዎች እኔ እንጃ ራስ አይጠበቅም። የሚገርማችሁ ራስ አይጠበቅም። ከመጥፎ ሰዎች ራስ አይጠበቅም። እንዴት ብሎ ነው ራስ የሚጠበቀው? ማለትም ፍቃዱ ሁሉ በእነሱ እጅ ስለሆነ በቃ እዛ አሁን ቢሮ የትም መንቀሳቀስ አትችልም። እዛ አስገብተው አንድ class ይደበድቧታል። በቃ እንዴት ብላ ነው ራሷን መከላከል የምትችለው? ይች ልጅ አንድ ሰው ናት። ራሷን መከላከልና መጠበቅ አትችልም። እንደፈለጉ መርገጥ እንደፈለጉ ማድረግ የራሳቸው ነው። በቃ እኔ የምለው ለምን በቃ ካልፈለገች መስራት ካልፈለገች ወደ ሀገሯ ቢልኳት ምን አለበት? ወደ ሀገሯ ብትሳፈር ምን ትሆናለች እንዴ? ይህን ያክል እንግዲህ ወይም ካሰሪዋ ጋር አልሰራም ብላ ሊሆን ይችላል። ለምን አትሰሪም በማለት ነው። አያችሁ፣ ገንዘባቸው ተመልሶባቸው ይሆናል። አሰሪዋ ገንዘቡን የከፈለውን ገንዘብ አስመልሶባቸው ይሆናል። በእሷ ምክንያት አልሰራም ብላ ወይ ስራ ሳታቆይ የሆነ ችግር ተፈጥሮ እንግዲህ ያ ገንዘብ ተመልሶባቸው ሊሆን ይችላል። እንደዚህ ያደረጉና የደበደቧት አይታወቅም። በምን ምክንያት እንደሆነ እንግዲህ ራሷ ትናገራለች። የተመታችበት ምክንያት እሷ ስትናገር እንጂ አሁን ኤምባሲዎች፣ ቢሮዎች ቢናገሩ ማንም የሚያምናቸው የለም። የሆነ ነገር ሊሉ ይችላሉ። እንደው አላህ ይጠብቀን ነው። እኔ እንደው መቼም እኔ ከሰው መጥፎ ማለት ነው ከሰው መጥፎ አላህ ይጠብቀን። እንደው ከሰው መጥፎ ራሴ እጠበቃለሁ ራሴ እንዲላለሁ አይባልም። እንደው አላህ ይሰውረን፣ እንደው አይናቸውን ድፍን ያድርግልን፣ ልባቸውን ስውር ያድርግልን ነው የምለውና ውድ ቤተሰቦች ቻው ብያለሁ። እንግዲህ የዚችን የልጅ ደግሞ ደስታ ያሰማን፣ ደስታዋን ደግሞ እንደው ያሰማን፣ እንደው በጤና እያለች ማለት ነው። ለህይወቷ ራሱ ፈርታለች። ብሞት እንኳ ቢሮ ይጠየቅልኝ ነው ያለችው። ቪዲዮዋን አስቀምጣለች። እንግዲህ ብትሞት እንኳን ይቺ ልጅ እንኳን ድምጿ ቢጠፋ የሪያድ ኤምባሲ መጠየቅ አለበት። ግን ለእናት ለአባቷ ለሷ አላህ ህይወቷን ያትርፋት፣ ከነሱ እጅ አላህ ያትርፋት።